በትግራይ ክልል የተቋረጠውን የቴሌኮም አገልግሎት ሙሉ ለሙሉ ስራ የሚያስጀምርበትን ጊዜ ማወቅ እንደማይችል ኢትዮ ቴሌኮም አስታወቀ። ቴሌ ተግባሩን ዳግም ለማስጀመር የኤሌክትሪክ ኃይል ያለመኖርና የገዛ ሰራተኞቹ በቦታው ያለመገኘት እንቅፋት ሆኖብኛል ይላል። የትግራይ ክልል ልዩ ኃይል ባደረገው ትብብር በሌሊት በተፈጸመ ውንብድና የሰሜን region ቴሌኮም መስመር እንዲቋረጥ መደረጉን ይፋ አድርጓል። የፌዴራል ፖሊስ በጉዳዩ ላይ ምርመራ እያደረገ ነው። ያልፋል አሻገር ተጨማሪ አለው።
ይህ በደህንነት ካሜራ የተቀረጸ ምስል ነው። የሚያመለክተው ደግሞ ጥቅምት 24 ቀን 2013 ዓ.ም በኢትዮ ቴሌኮም የሰሜን region ላይ የተፈጸመውን የቴሌኮም አገልግሎት የማቋረጥ ወንጀል። ጥቅምት 24 እኩለ ሌሊት 6 ሰዓት የሪጅኑ የጥበቃ ሰራተኛ በመደበኛ ስራቸው ላይ ናቸው። ድንገት ግን ሶስት ግለሰቦች ወደ መስሪያ ቤቱ በመምጣት በሩን እንዲከፍቱ ጠየቋቸው። የጥበቃ ሰራተኛውም ሰዎቹን ለማናገር ከበራፍ ተገኙ። ግለሰቦቹ የጥበቃ ሰራተኛው ቅጽረ ግቢውን ለቀው እንዲወጡ አዘዙ። ጥበቃው ግን ከስራቸው ወዴትም እንደማይሄዱ ገለጹ። ግብ ግብ ተፈጠረ። በክልሉ ልዩ ኃይል እገዛ የጥበቃ ሰራተኛውን ከግቢው አባረሩ። ግለሰቦቹ በቀጥታ ወደ ቴሌኮም የኃይል መስመሩ በማምራት አንድ ሰዓት ባልሞላ ጊዜ ውስጥ ሙያዊ በሚመስል መልኩ የክልሉን የቴሌኮም አገልግሎት ሙሉ ለሙሉ አቋረጡ። ይህ ምሽት በመከላከያ ሰራዊት የሰሜን እዝ ላይ ከፍተኛ ጥቃት የተፈጸመበት ምሽት መሆኑ አይዘነጋም። የህወሓት ቡድን ከፌዴራል መንግስቱ ጋር የገባበትን ጦርነት ተከትሎ በክልሉ የተቋረጠው ይህ የቴሌኮም አገልግሎት በርካቶች መንግስት እንዳቋረጡ አመኑ። ቅሬታና አቤቱታም በተደጋጋሚ ለኢትዮ ቴሌኮም ሲቀርብ ቆየ። የቴሌኮሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ግን የዚህ እውነት በደህንነት ካሜራው ላይ ይገኛል ይላሉ።
በወቅቱ ጀነሬተሩ ስላልሰራ ነበር ወይ ባትሪው ተበላሽቶ ነበር ወይ ብለን እኛ እዚህ ቁጭ ብለን ስናደርግ የነበረው መላምትን ያው physically እንደጠፋ shut off እንደተደረገ ማረጋገጫ ከዚህ አግኝተናል ማለት ነው። ስለዚህ በዋናነት አገልግሎት የተቋረጠበት ምክንያት እንዲጠፋ physical intervention ስለነበረው ነው ማለት ነው።
እንደ ዋና ስራ አስፈጻሚዋ ገለጻ በሰሜን region የቴሌኮም አገልግሎት እንደተቋረጠ የሚጠቁም መረጃ በማዕከል ከሚገኘው የኔትወርክ መቆጣጠሪያ system መልእክት ለቴክኒክ ቡድንና ለከፍተኛ አመራሩ ደርሷል። ባለሙያዎች ባደረጉት ፍተሻ ግን ችግሩ እንዲህ በቀላሉ የሚፈታ አልሆነም።
ወደ መቀሌ የሚወስደው route ጠቅላላ ቀይ መስመር የሚታያችሁ ለምሳሌ ከመቀሌ ወደ ውቅሮ የሚሄደው transmission ተቆርጧል። ከመቀሌ ወደ አባላ የሚሄደውም እንደዚሁ ተቆርጧል ማለት ነው። እንደዚሁም ከመቀሌ ወደ አቢ አብዲ የሚሄደውም እንዲህ ተቆርጧል። ከታች ስትመጡ ደግሞ ከማይጨው ወደ ላይ ስትሄዱ ወደ ኩኩፍቱ የሚሄደው ተቆርጧል። ምክንያቱም ካላማጣ ወደ ኩኩፍቱ ከተቆረጠ ወደ መቀሌ ለመሄድ ማይደቡብ ጋር ደርሰን ወደ መቀሌ እንመለሳለን ማለት ነው። Again እሱም መስመር ተቆርጧል ማለት ነው። እንዲሁም ከማይጨው ወደ መሆኒ ያለውም ተቆርጧል ማለት ነው። በሌላ ቋንቋ ወደ መቀሌ ለመግባት የሚያስችለን transmission ኦቻችን በጠቅላላ ተቋርጠዋል በዚህ ሰዓት ያሉት ማለት ነው።
የዚህ ወንጀል ሌላኛው ዓላማ በኢትዮ ቴሌኮም ብቻ የሚሰጠውን የቴሌኮምና የሲስተም አገልግሎት ሰብሮ በህገወጥ መልኩ እንዲሰራ የማድረግም ነበረ። ይህ ዓላማ በቴሌኮሙ ሰራተኞች ጥብቅ ክትትል እንዲከሽፍም ተደርጓል። ይህ በእንዲህ እንዳለም ሚዲያዎችን ጨምሮ በተለያዩ የመንግስት ተቋማት ላይ የሳይበር ጥቃት ሙከራ ተደርጓል የሚሉት ፍሬሕይወት ታምሩ ጦርነቱ ከተጀመረ ጊዜ አንስቶ ባሉት 14 ቀናት ውስጥ 39.8 ሚሊዮን የሚደርሱ የሳይበር ጥቃት ሙከራዎች መደረጋቸውንም አውስተዋል።
ይሄ attack በዋናነት እነማንን target ያደረገ ነበር ካላችሁ የ government system ኦችን፣ የራሱን የኢትዮ ቴሌኮም infrastructure እና system ኦችን፣ የ educational system፣ የ broadcast media እና ሌሎች በርካታ የሚዲያ አካላትንና finance system ላይ target ያደረገ እንደነበረ ከዝርዝር መረጃው ለመረዳት ችለናል ማለት ነው። በጣም የሚያስገርመው በአንድ ቀን ውስጥ ብቻ እንደ sample እዚህ የምናሳያችሁ 3.7 ቢሊየን attack attempt ተደርጓል ማለት ነው።
ህዳር 24 ወደ መቀለ የደረሰው የቴሌኮም ባለሙያዎች ቡድን በቴሌኮም አገልግሎት ላይ የደረሰው ጉዳት ምንድን ነው የሚለውን የማጣራት ስራ እየሰራ ይገኛል ነው ያሉት ዋና ስራ አስፈጻሚዋ። በአንዳንድ የትግራይ አካባቢዎች ቴሌ አገልግሎቱ መስጠት የጀመረ ቢሆንም የሪጅኑ የተሟላ አገልግሎት መቼ ወደ ስራ እንደሚመለስ በውል ማወቅ እንደማይቻል ከነ ምክንያቱ ጠቅሰዋል።
Restore ለማድረግ በጣም አስቸጋሪ ሁኔታ የሆነብን አንደኛው ያው power ነው፣ ቅድም እንዳልኳችሁ commercial power። ሌላኛው transmission outage፣ ቀደም ብዬ የገለጽኩት transmission ኖች በአብዛኛው የተቆራረጡ በመሆናቸው ነው። እንደዚሁም ደግሞ ሌላኛው የ staff availability፣ staff ኦቻችን በጥቂት 10ም የማይሞሉ staff ኦች ነው እስካሁን ድረስ ለማግኘት የቻልነው በቦታው። ስለዚህ እነሱንም ማግኘትና ወደ ስራ መመለስ ሌላኛው ትልቅ ተግዳሮት ሆኖ የገጠመን አንዱ እሱ ነው ማለት ነው።
የፌዴራል ፖሊስ በቴሌኮም መስመሩ ላይ የተፈጸመውን ወንጀል ምርመራ እያካሄደ ነው። በሪጅኑ ከሚገኙ 10 ሰራተኞች ውጪ ቀሪዎቹ እስካሁን በስራ ገበታቸው ላይ አልተገኙም። የት እንዳሉም አይታወቅም።